የሆነ ነገር ትወስዳላችሁ። መጀመሪያ የነበረበት ቦታ ታያላችሁ። ይህ ሰውዬ እንደዚህ ነበር፣ አሁን ያለበት ቦታ ይሄ ነው። ለምን ታዲያ እኔ ያለሁበት ቦታ እኮ አሪፍ ነው፣ ለምን እንደሱ አላሳድግም ብላችሁ ማሰብ ትጀምራላችሁ ማለት ነው። አብዛኞቻችሁ በፈለጋችሁ topic ላይ ከሰው ጋር ተነጋግራችሁ ማሳመን ትፈልጋላችሁ። ቢዝነስ ላይ ላላችሁ፣ ህይወታችሁ ላይ ላላችሁ፣ even ግቢ ደረጃ ሆናችሁ presentation ላይ ተናግራችሁ ማሳመን ትፈልጋላችሁ። ነገር ግን የ communication skill እና confidence የላችሁም። በዚህ ችግር የተነሳ ብቻ ራሳችሁን ዝቅ አድርጋችሁ እያያችሁ ነው። አይዟችሁ፣ ይሄ ቪዲዮ ደርሶላችሁ በዚህ ቪዲዮ እንዴት አድርጋችሁ የ communication skill እንደምታዳብሩና fully confidence ኖሯችሁ እንዴት አድርጋችሁ ከሰው ጋር ማውራት እንደምትችሉ እነግራችኋለሁ። ስለ communication skill እና ስለ confidence የማስበውን ነገር እየነገርኳችሁ ሳይሆን ከ ChatGPT፣ ከ DeepSeek AI፣ ከተለያዩ ፖድካስቶች እና ከተለያዩ ቦታ ያገኟቸው ምክሮች ለእኔ የጠቀሙኝ share እያደረኩላችሁ ስለሆነ ይህን ቻናል ከአሁን subscribe አድርጉ። ሁላችንም የሚያስማማን ነገር የ communication skill በጣም ወሳኝ እንደሆነና confidence ም ሊኖራችሁ እንደሚገባ በጣም ሁላችሁም ታውቃላችሁ። ስለዚህ እንዴት አድርገን የ communication skill ኣችን እናሳድግ? አንደኛ ላይ በደንብ ማዳመጥ አለባችሁ። አሁን ከሰው ጋር እያወራችሁ ከሆነ ያ ሰው ተናግሮ እስከሚጨርስ ድረስ እስከ መጨረሻ ማዳመጥ ወይ ደግሞ እስከ መጨረሻ attention ኣችሁ ወይ ደግሞ power ኣችሁን ሰታችሁ በደንብ ማዳመጥ አለባችሁ። ስታዳምጡ ደግሞ አይን ላይ ማየት አለባችሁ ወይ ደግሞ በጆሮአችሁና በአይናችሁ እንደዚህ እንደዚህ በአይናችሁ እያያችሁ ማናገር አለባችሁ። ይሄ በጣም አንደኛ የ communication skill ኣችሁን ያሳድጋል። ስለዚህ ስታወሩ መጀመሪያ ላይ አዳምጡ። ሁለተኛ ደግሞ በአይናችሁ በደንብ ማየት አለባችሁ። ሶስተኛ ደግሞ ያ ሰው እየተናገረ እያለ በጣም አሪፍ ሀሳብ ሲመጣላችሁ በመሀል ማቋረጥ የለባችሁም። ያንን ሀሳባችሁን እየጻፋችሁ እሱ ሲጨርስ፣ አውርቶ ሲጨርስ እናንተ መቀጠል ትችላላችሁ። ምክንያቱም ያ ሰው በመሀል የሚናገረውን ነገር ሲያቋርጡበት አይወድምና ስለዚህ መጨረሻ አዳምጡትና የምታስቡትን ነገር እሱ አውርቶ ከጨረሰ በኋላ ማውራት ትችላላችሁ። ሌላኛው ደግሞ ስታወሩ በደንብ ግልጽ መሆን አለባችሁ። እንዲሁም ደግሞ በጣም ቀዝቀዝ ብላችሁ ወይ ደግሞ ቀስ ብላችሁ እንደበሰለ ሰው ማውራት አለባችሁ። ይሄ በጣም active ያደርጋችኋል። ወይ ደግሞ የምታስቡትን ነገር ቀስ ብላችሁ ስታወሩ በቃ ሌላ ሀሳብ እየመጣላችሁ ሲሄድ የምታስቡት ወይ ደግሞ አንብባችሁት ከሆነ ያንን present እያደረጋችሁ ያላችሁ፣ ቀስ ብላችሁ የምታወሩት ከሆነ በጣም በቃ ከዚህ ውጭ በጣም ጠቃሚ የሆኑ topic ኦች ወደ ጭንቅላታችሁ ይመጣል። የዛኔ በጣም professionally የምታስቡትን ነገር በደንብ ማስቀመጥ ትችላላችሁ። ስለዚህ ቀስ ብላችሁ ማውራት ሞክሩ። እንዲሁም ደግሞ ስታወሩ በደንብ አይን ላይ እያያችሁ ማውራት ሞክሩ። እንዲሁም ሌላኛው ደግሞ ስታወሩ እጃችሁ እንቅስቃሴ ማድረግ አለበት። ወይ ደግሞ አንድ ነገር ስታብራሩ በእጃችሁ እንደዚህ አድርጋችሁ የ communication skill በጣም ወሳኝ እንደሆነ ያስታውቃል ምናምን ብላችሁ እንደዚህ በደንብ አይናችሁና እጃችሁ በደንብ መንቀሳቀስ አለበት አፋችሁ ጋር ማለት ነው። ስለዚህ የእጃችሁም በጣም ወሳኝ ቦታ ይይዛል ማለት ነው። ስታወሩ አይናችሁን አተኩሩ፣ እንዲሁም ደግሞ እጃችሁን እንደዚህ እንቅስቃሴ ስታበዙበት በቃ አሪፍ ይሆናል ማለት ነው። ስለዚህ attention ትሰጡላችሁ፣ በቃ ሰውየው እንዲሳብ በእናንተ ማለት ነው። እንደዚህ ምናምን ሁኜ ሳወራ አሁን አቴንሽንን ይስባል። ቀስ ብላችሁ ነው የምታወሩት። ሌላኛው ደግሞ የእጃችሁ እንቅስቃሴ ያወራል። ስለዚህ ይሄ በጣም active ያደርጋችኋል። አሁን ሁለት topic ኦችን አንስተናል። አንደኛ ላይ በደንብ ማዳመጥ ነው። ሁለተኛ ደግሞ ቀስ ብሎ መናገር፣ ሶስተኛ ደግሞ ማንበብ ነው። ይሄንን ነገር ማንም ሰው ሊነግራችኋል። በቃ ማንበብ ሙሉ ሰው ያደርጋል ሲባል ሰምታችኋል። ያን ማለት ነው። በቃ እናንተ ማንበብ አለባችሁ። ስለ communication skill ሳይሆን ብቻ ስለ እድገት ሊሆን ይችላል። አሁን Limitless የሚል መጽሐፍ ማንበብ ትችላላችሁ። Atomic Habit የሚል ማንበብ ትችላላችሁ። በቃ ማንም ማንም ሰው ማለት ነው perfect ሆኖ አልተወለደም። በቃ አዋቂ ሆኖ የተወለደ ሰው የለም። ከሰው ስህተት የሚማር ደግሞ በቃ በጣም ብልሃት ነው እና መጽሐፍ ማንበብ ጀምሩ። በዚህም ደግሞ መጽሐፍ recommend እንዳደረጋችሁ ከፈለጋችሁ ደግሞ በቀጣይ ቪዲዮ recommend አደርጋችኋለሁ። መጽሐፍ ማንበብ ግዴታ ነው። የ communication skill ብቻ ሳይሆን እድገት፣ ቢዝነስ ላይ ላላችሁ፣ ጭንቅላታችሁን ማሳደግ የምትፈልጉ፣ ማንም ሰው እዚህ ምድር ላይ perfect ሆኖ አልተወለደም። ወይ ደግሞ confidence ኖሮት ወይ ደግሞ perfect ሆኖ በእናቱ ሆድ ውስጥ ሁሉንም ነገር አውቆ አይን አውጣ ሆኖ ሁሉንም ነገር በቃ እኔ አውቃለሁ ብሎ የሚያውቀውን ነገር በደንብ ማውራትና ከሰው ጋር አግባቢ ሆኖ የተወለደ ሰው የለም። ማንበብ ሙሉ ሰው ያደርጋል። እዚህ ጋር confidence ም ማለት ነው። ስለዚህ confidence ኣቸው በደንብ build ለማድረግ አሁን ላይ የምታደንቋቸው ሰዎች አሉ። በእናንተ ጭንቅላት ውስጥ የምታደንቁት እኔ ይህን ሰው ብሆን ደስ ይለኛል፣ እንደዚህ ሰው አውርቼ ባሳምን ደስ ይለኛል፣ እንደዚህ ሰው በ confidence ባወራ ደስ ይለኛል ብላችሁ የምታስቡት ሰው መጀመሪያ አሁን ያለበትን ቦታ እዩ። አሁን ያለበትን በቪዲዮ ከሆነ አሁን የፖስተውን ቪዲዮ ይና መጀመሪያ ላይ ሄዶ የፖስተውን አንድ ብሎ የፖስተውን ቪዲዮ እዩ። በጣም የወረደ quality፣ የወረደ ጭንቅላት፣ የወረደ አስተሳሰብ፣ የወረደ confidence፣ የወረደ የ communication፣ ሁሉም ሁሉም ነገር low ነበር። ግን በ process እያሳደገው communication ኑን፣ ተናግሮ የማሳመን ችሎታውን፣ confidence ኡን አግባቢ የሆነው በቃ በ process ነው። ስለዚህ የ confidence ኣችሁን የምትገነቡበት አሁን perfect ከሆነ ሰውዬ የሆነ ነገር ትወስዳላችሁ። መጀመሪያ የነበረበት ቦታ ታያላችሁ። ይህ ሰውዬ እንደዚህ ነበር፣ አሁን ያለበት ቦታ ይሄ ነው። ለምን ታዲያ እኔ ያለሁበት ቦታ እኮ አሪፍ ነው፣ ለምን እንደሱ አላሳድግም ብላችሁ ማሰብ ትጀምራላችሁ ማለት ነው።
ስለዚህ ዛሬ ቪዲዮአችን ይህን ይመስል ነበር። ያልገባችሁ ነገር ካለ ወይም የምትፈልጉ ቪዲዮ ካለ ደግሞ comment ላይ drop አድርጉልኝ። ይህን ቻናል ደግሞ subscribe፣ share፣ like ማድረግ እንዳይረሳ፣ notify አድርጉ ሌላ ቪዲዮ እንዲደርሳችሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።